ውይይታችን እንመለሳለን። ክቡራትና ክቡራን፣ ቀደም ሲል በስፋት የሰማችሁት ወይም ደግሞ ትንታኔ ሳቀርብበት የነበረው የአዲስ አበባ ባላደራ የጮሌ ፓርቲ ተብሎ ስሙ የተጠቀሰው ፕሬዚዳንት ማሜ ማሜ ነው። በቤቲ interview ላይ ከሲሳይ አጌና ጋር በነበራት ቆይታ ስሙ የተነሳው እሱ ነው። ፕሬዚዳንት ማሜ ማሜ እሱ ነው። እና ማሜ፣ እስኪ request ልከልኛል፣ የምትለው ነገር ያለ ይመስለኛል። እና እንደው ለመንደርደሪያ እንዲሆን ስምህ ጆሃር መሐመድ ጋር ተያይዞ ተነስቷል። አንተ እሱ ነው እስክንድር ነጋን እንድታቆም ሆን ተብለህ purposely የተፈጠርከው ብላለች። ይህን ደግሞ በቅርበትም ስለማቅ ነው ብላለች። እና ይህን interview ስታይ ምንድን ነው የተሰማው?
አመሰግናለሁ ቴዲ፣ እንኳን ስላስገባኝ thank you። አንተም ሆንክ ቤተሰባችሁ ሁላችሁንም ሰላም እላለሁ። ያው እሷ እንግዲህ ስትናገር interview ሰምቼዋለሁ። ያው ብዙ personal ነገሮች ነው ያየሁበት፣ ግን በፖለቲካ እይታ በፖለቲካ angle ስታየው እጅግ በጣም የሆነ ነገር እንዳለ ነው እንግዲህ የሚሸተኝ ማለት ነው። እንግዲህ እኔ ከርቅ ያለው ሁሉ ነገር ትቼ just አሁን በዚህ ሰዓት እኔ gamer ነኝ እንደምታየው፣ ምንም ስለማንም ምንም አላነሳም። ግን ለምን ፈልጋ 17 ጊዜ ነው ስሜን የጠራችው እዛ interview ላይ። ይሄን ያህል ማለት ምን የሆነ ነገር እንቅስቃሴ ስታደርግ ነው የሆነ ቦታ ላይ በእንደዚህ አይነት ነገር tension የምታደርገው። ዝምታዬ ከብዙ angle ነው የማየው። አንደኛ እኔን ለማንቃት በመልካም ጎኑ ሳየው እኔን ለማንቃትና ማሜ ማለት ታስፈልገናል አይነት ነገር አግዘን የሆነ crowd ውስጥ ሆነው አግዘን አይነት ነገር ይሸተኛል። ማን የማን ምን ደጋፊ ናት የሚለውን ትቼ ማለት ነው። ስቦ ሊያስገቡኝ ፈልገው ነው። ምርጥ ጎኑን ያንን ያየሁት። ሁለተኛ ደረጃ አንደኛ አሰላ ተወልዳ ያደገች ናት። ኦሮምኛ አትችልም። ሶስተኛ የኃይሌ ገብረስላሴ እጅግ በጣም ቀኝ እጁ ናት። እኔ የራሴ እንደ ፖለቲካ angle ሳየው፣ አራተኛ እዛ ጋር ከገለጸችው ንግግር ጋር ይሄን ደምሬ አምጥቼ ማሜ ያጠፋው እስክንድርም የለም። ማሜ ማለት የጀዋር እንትን ነው። ጀዋርን እዛ ጋር የጀዋርን ትቼ የራሴን ነው የምነግርህ። እና አቶ እስክንድር ነጋ እጅግ በጣም አሁን የተሻለ ቦታ እንደውም ብላ ነው ደጋግማ ነው የተናገረችው። የተሻለ የትጥቅ ትግል ላይ እና ጥሩ ቦታ ነው ያለው ነው ያለችው። Just ከተወለደችበት ከጓደኞቿ አሁን እንዳልኩ ኃይሌ ገብረስላሴን የቀኝ እጅ ከመሆኗ ኦሮሚያ ክልል ተወልዳ አድጋ ኦሮምኛ እንደማትችል እስክንድርን እኔን ዝቅ አድርጋ እስክንድርን ጥሩ ቦታ አለ ማለቷ የራሴ በደንብ ማብራሪያ ለወደፊቱ የምሰጥበት ነው። እንደውም target ውስጥ ነው የገባችው። ሌላ በጣም የድፍረቱ ድፍረት ደውሎልኝ interview ምናምን ብላ ነበር። አዎ ትክክል፣ ደውዬላታለሁ፣ አልዋሸችም። ደውዬላታለሁ። ግን በሚዲያ ህግ ሂደ ነው የሆነ
Thank you ቴዲ። ማሜ ሲገባ በጣም ስቃለሁ። Anyway ይቅርታ አድርጉልኝ። ማሜ በጣም የምወደው ጎበዝ።
አንዴ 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 አንዴ።
Okay፣ በጣም እሺ።
ሌላ ጊዜ እገባለሁ።
በስተት ነው ያስገባው። አማራ ዩናይትድ ስባለው ብዬ ግን ከገባህ አይቀር mute አድርገህ ተቀመጥ። እሺ ቀጥል።
ማሜ በጣም ያስቀኛል ሳየው ኮሜዲ። እኔ እንዲያውም ለኢትዮጵያ ኮሜዲያን
Okay guys፣ እዚህ ጋር የምታዩቸው ሰዎች በጣም ጎበዝ ፖለቲከኞች ናቸው። በጣም የማከብራቸው ሰዎች ናቸው። እነሱ mute አድርገው ተቀምጠው የቤቱን ህግ ማወቅ አለብን። እንደገባ mute አድርገህ መቀመጥ አለብን። Disrespect ያውም በስተት ነው ያስገባው። ከገባህ ግን መቀመጥ ነበረበት። እስኪ ቀጥል ማሜ።
አመሰግናለሁ። እና በጣም የሚገርመው ማሜ ደውሎልኝ ፕሬዚዳንት ማሜ ነኝና interview እፈልጋለሁ ሲለኝ የድፍረቱ ድፍረት ብላ አጋናው ነው የተናገረችው። እና ምንም ማለት አይደለም፣ ትክክል ነው። ደውዬላታለሁ interview መደረግ እንዳለብኝ። የትኛውም ማንም ሁሉም ይደውላል። የትኛውም ፓርቲ የሆነ ሀሳብ ሲኖረው የአየር ሰዓት እንትን ይልና ይደውላል፣ ያመቻቻል። ካልሆነ እዛው ቢሮ ሂዶ የሆነ የምትሞላው ፎርም አለ፣ አውቀዋለሁ። ቢቢሲ ላይም interview አድርጌያለሁ እና እና በዛ መስፈርት እንትን የሰዓት አየር ሰዓታቸውን አይቶ ይሰጡሃል። Maybe መደወሌ በዛን ሰዓት ለምን እንደገረማት ገርሞኛል። እስክንድር ነጋን ግን interview አድርገዋለች። Just እኔም እሳቸው አቶ እስክንድር ነጋም ከኢትዮጵያ ብሔራዊ ምርጫ ቦርድ license አለን፣ ወረቀት አለን እና ለምን ተገረመች የሚለው ሳስበው እንዲሁም የተሻለ ቦታ አለ አቶ እስክንድር ብላ ስትናገር በቃ ልጅቷን ግልጽ አድርገን በደንብ አውቀናታል። በጊዜ ማወቃችን ራሱ ጥሩ ነው እና ስለዚህ ብዙም የሚረብሽ tension የሚያደርግ አይደለም። ሌላ ይሄ ስድቦች ዝቅ ማድረግ ምናምን ምናምን ስለ ጀዋር እንኳን እኔ በሱ ዙሪያ ላይ እሱ ቢናገር ነው ደስ የሚለኝ። እንደው ድንገት አብራው ስለጠቀሰች ጀዋር መሐመድን ቄጡ ስትልስ የነበረችው 24 ሰዓት ስታደንቀው ወደኋላ ተመልሰን ማየት እንችላለን። እሷ ናት 24 ሰዓት እሱ ጋር ስትመላለስ የነበረች እንጂ maybe እሷ ስትመላለስ አንድም ቀን እኔና ጀዋር መሐመድን አብረው አይታ አታውቅም። ከምን angle ይሄን ልትገልጸው እንደፈለገች አላውቅም። ይሄ የሁለቱን ለነሱ ትቼ ያለው ነገር የማን ደጋፊ፣ ምን ፈላጊ፣ ምን አቀንቃኝ፣ target ቷ እና ፍላጎቷ ምን እንደሆነ በደንብ ተገልጾልናል። ችግር የለውም። ይሄን ነው የምለው።
Okay፣ ሌላው አንድ ጥያቄ ላንሳልህ። በጣም በሰከነ መንገድ ነው እየመለሰ ያለው ነገር። እሱን አስመልክቶ ትንታኔ ከሰጠውኝ መጥቶ ራሱን ለመከላከል እድል ማግኘት አለበት፣ fair መሆን አለበት። አሁን ሳነሳ የተለያዩ ነጥቦችን ሳገናኝ እሷ ከተናገረችው ጋር የሚመሳሰል ወይም ደግሞ ትርጉም የሚሰጥ ነገር አግኝቼበታለሁ። ለምሳሌ እስክንድር ነጋ ጋር ሄደህ ሰጣ ገባ ውስጥ ከገባ በኋላ ወዲያው በማግስቱ ሊሆን ይችላል ወይ ከ2 ቀን በኋላ ኦኤምኤን ላይ interview አድርገውካል፣ ጋብዘውካል፣ ስቱዲዮ ጠርተው ማለት ነው። አሁን በዛ ንግግር ላይ ያደመጥነው በወቅቱ እስክንድር ነጋን እንድታሳድድ ከጀርባ ሰው እንዳለም ራሱ እስክንድር ነጋም የተናገረውን ንግግር ሰምተናል።
ቢቢሲ ላይ ለምን interview አድርገሃል አትለኝም?
Okay፣ የቢቢሲውን እንመጣለን። የቢቢሲውን እንመጣለን።
ቢቢሲ ዓለም አቀፍ international ነው አይደል? የውጭ ሚዲያ አይደል?
Okay፣ እሱን አላየሁም። ስለ እውነት ለመናገር ቢቢሲ ላይ የሰጠውን interview አላየሁም። ካለ ትልክልኛለህ። የትኛው ነው የሚቀርበው? የቢቢሲ
ለምን በሌላ ስልክ search አድርገህ ማየት ነው።
የቢቢሲ Okay፣ ቆይ።
ለምን ኦኤምኤን ብቻ ይባላል? ቢቢሲ።
ቆይ፣ okay፣ የማጥራት ነገር እኮ ነው። ከሆነ ነው ከሆነ ነው፣ ካልሆነ አልሆነም ነው። እዚህ ጋር እንትን እኮ የለውም። በቃል ነው የተተቸው፣ በቃል ደግሞ ራስን ትከላከላለህ። ሌላ ነገር የለውም። እንደተባለው ግን አንተ ጀዋር መሐመድ በሰዓቱ ኦኤምኤን ላይ አሁን ሰዎች እድል ሰጥተው እንድትናገር ሲያደርጉ እስክንድርም ከዛ በኋላ የተናገረው ንግግር አለ። ማሜ ከጀርባው ሰው አለው፣ እሱ በጊዜ ሂደት የምናየው ይሆናል ብሎ እስክንድር ተናግሯል የዛሬ 5 ዓመት። እና እውነትም እስክንድርን እንዲያውክ ወይ የመንግስት ሰዎች ድጋፍ ሰጥተውት ወይም ደግሞ ጀዋር መሐመድ የልብ ልብ ሰጥቶት በጀዋር ግፊት ነው ማሜ ከግብፅ የሄደው ለሚሉ ሰዎች ምንድን ነው ምላሽ? አይ አይደለሁም ካልክ ደግሞ ማሳያስ ምንድን ነው? አሁን አንተ እስኪ የራስን አጥራ ብትባል ጀዋር ልኮ አይደለም እስክንድር እንድታወቅ እኔ ልኮኝ አይደለም ካልክ ማሳያ ማስረዳዎች ምንድን ናቸው?
ይኸው ቴዲ፣ አሁንም ያንተ ጥያቄዎች የሆነ percent ኡ ከቤቲ ሾው ጋር ይገናኛል። ምንም የማሳይልህ ማሳያ የለም። ኦኤምኤን ላይ ስለቀረብኩኝ የኦኤምኤን ማናጀር፣ የኦኤምኤን ሚዲያ ማናጀር ኦቦ ጀዋር ስለሆኑ maybe የእሱ ግፊት ካልክ ቢቢሲ ላይም አድርጌያለሁ፣ ኦቢኤን ላይም አድርጌያለሁ። መቼስ እንግዲህ ሁለቱም ላይ ጀዋር መሐመድ ማናጀር አይደለም። ስለዚህ ያንን ግምት ውስጥ ማስገባት ከቻልክ ይሄ ማሳያው ነው። ሌላ ደግሞ የእኔ ከጀርባ የነበረው መላው የኦሮሞ 70 ሚሊዮን የኦሮሞ ሕዝብ ነው። ገባ? የፍንፍኔ ጉዳይ ፍንፍኔ እኛ ናት ዋና እምብርታችን ነው ብሎ አንድ የኦሮሞ ቄሮና ቀሬ ወለጋ ላይ ሞቷል። ፍንፍኔን ሳያይ አርሲ ላይ ሞቷል። ፍንፍኔን መጥቶም አይቶትም አያውቅም። ፍንፍኔን keenya በሚል ማለት ነው። ብዙ ዋጋ የከፈለበት ነው። የፍንፍኔ ጉዳይ ለኦሮሞ ሕዝብ እጅግ በጣም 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 important ነው። ምንም የሆነ ግምት ውስጥም ጥያቄ ውስጥ የምታስገባው አይደለም። Finally maybe ኦሮሞ የሆነ ሰው ዶክተር አብይም ውሰደው፣ ኦቦ ጀዋርም ውሰደው፣ maybe ትግል ላይ ያለው፣ ጫካ ያለው ጃልመሮንም ብትወስድ የፍንፍኔ ጉዳይ ላይ ሀሳቡ አንድ ነው። የኔ ተወዳጅ የሆነው የኔ ፓርቲም የኔ ፖለቲካም የኔም አካሄድ ስሰራ ስንቀሳቀስ የነበረው በመላው የኦሮሞ ህዝብ ላይ የተቀበለው ነው። ምሳሌ የኦሮሞን ህዝብ ብትወስድ የተወሰነ part ኡ ዶክተር አብይን ይደግፋል፣ የተወሰነ part ኡ ጀዋርን፣ የተወሰነ part ኡ ደግሞ ጃልመሮን፣ የተወሰነ part እንደዛ ነው። ግን በአጠቃላይ ሰብሰብ አድርገው አንድ ቦታ ላይ ያቀፈው የኔ ፓርቲ ነው። ለዛ ነው ተቀባይነትም ክብርም ቦታም እንትን ያገኘው፣ credit ያገኘው ማለት ነው። እና ምንም ይሄ ምንም ከዚህ በላይ ማሳያ የለውም። ጀዋር መሐመድ እሱ እጅግ በጣም ለኦሮሞ ህዝብ አይን ነው፣ ብሌን ነው፣ ሁለት አይን፣ እጅግ በጣም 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 ህዝቡን ያነቃ፣ በጣም ብዙ ማለት ነው። የእሱን ጀዛ ተከፍሎ የማያልቅ እጅግ በጣም ትልቅ ክብር ያለው ወንድማችን ነው። እኔም ጀዋር መሐመድን ሁለቴ ተገናኝቼዋለሁ። አሁን profile ላይ ያደረኩት ፎቶን እና የተነሳው ጊዜና አንድ ጊዜ ጅማ ስንሄድ ማለት ነው ለሆነ ለራሱ እንዲቄሮችን ለማነጋገር ሁሉም ኦሮሚያ ክልል ላይ እየሄደ ያናግር ነበር። ያኔ አብረን ነበር ይሄ ነው። ከዛ ውጪ እንደሚደግፈኝ እርግጠኛ ነበርኩ። ራሱ እንኳን እሱ ሁሉም የኦሮሞ ህዝብ ነው የደገፈኝ። ገባ? ለምን ይሄ የአዲስ አበባ ጉዳይ የፍንፍኔ ጉዳይ ለኦሮሞ ህዝብ እጅግ በጣም ምንም ቀይ መስመሩ ነው። ለዛ ነው ተቀባይነት ያገኘው። እንደውም ልንገርህ፣ በሚቀጥለው ምርጫ አላህ ካለ እሳተፋለሁ። እንደውም በዚህ አጋጣሚ ኢትዮጵያ ያላችሁ ሰዎች የጩሉሌ ፓርቲን እንድትመርጡ በዚህ አጋጣሚ መልእክቴን አስተላልፋለሁ። አሁን ሰዓቱም ደርሷል። ቴዲ፣ የፓርቲ ፖለቲካ ያልኩትን አሁንም አሁንም ደግሜ እነግራለሁ። ይሄ ለሶስተኛ ዙር ነው እየነገርኩ ያለሁት። መጥቶ መወያየት ይፈልጋሉ። አንተ ጋር ይነጋገራሉ። ሀሳቦቹን ታከራከራቸዋለህ። ሁሉንም የፖለቲካ ፓርቲዎችን ቢያንስ አምስት በደንብ የምቀርባቸው አሉ። ትገናኛቸዋለህ፣ ታወያያለህ። ልክ እዚህ ጋር አክቲቪስቶችን የተለያየ ሀገር ቁጭ ብሎ በሀገራዊ ጉዳይ ትንተና የሚሰጡትን ትልቅ ለነሱ ክብርና ፍቅር አለን። እንዲሁም ደግሞ የተለያየ angle በተለያየ side ይዛችሁ ለሀገራችሁ የምትከራከሩ፣ ለሀገራችሁ ፖለቲካ፣ ዲሞክራሲ እድገት የምትከራከሩ እጅግ በጣም እንደ ጩሉሌ ፓርቲ መስራችና ፕሬዚዳንት ክብር አለኝ። እኛንም አትርሱን፣ አስገቡን፣ እኛንም አቅርቡን፣ የእኛም ደጋፊ ሁኑ። እንቆቅልሻችሁ፣ ጥያቄያችሁ እርግጠኛ ሁኝ የምነግራችሁ ከኛ ፓርቲ ውስጥ ታገኙታላችሁ። ጠይቁን እላለሁ። አመሰግናለሁ ቴዲ። ሌላ ጥያቄ ከሌለ።
ከልብ ከልብ ነው የማመሰግነው። ማሚ።
አንዴ አንዴ።
እንግደለው እንግደለው በቃ መተህ።
Website ካለ website እና ቢሮ የት ነው የሚለው እንደ website ኡ ቢነግረን ወይ ቢሮውን።
ኢትዮጵያ ነው ያለኸው ስዩም?
እኔ ውጭ ነኝ ያለሁት።
ውጭ ካለ ታዲያ የትኛው ቢሮ? ቢሮ ብዙ ነው። ብዙ ሙሉ አዲስ አበባ ክፍለ ከተማ ላይ ነው እኮ።
ቅርንጫፎች ምናምን ስላሉ እንትን ላይሆን ይችላል። Okay ማሚ፣ ስለመጣ ከልብ አመሰግናለሁ። ራስን ለማጥራት የተወራውን ነገር of course የወቅቱ መነጋገር
የፖለቲካ ፕሮግራሞችን መከታተል የምንችልበት website ወይም ፖለቲካ ፕሮግራም አለ የለቀቅበት ምናምን ማንበብ የምንችልበት?
በነገር ላይ serious ጥያቄ ነው የሚጠይቁ። በ serious ነው የምትመልስላቸው። ፕሮግራም አለ ወይ?
Link ኡ አለ፣ እሰጣቸዋለሁ። ችግር የለውም። Follow አድርጉን፣ መልስላቸዋለሁ። Link ኡን እሰጣቸዋለሁ። ታዩታላችሁ፣ ታነባላችሁ።
በቃ ያልከውንም ፖለቲካ ፓርቲዎችን አዘጋጅና ደረጃውን የጠበቀ ለህዝብ የሚጠቅም ህዝብ ነው። ማሜ ምንም ተናገር ምንም as long as ደጋፊ እስካለ ድረስ፣ ድምፅ እስከሰጠ ድረስ ህዝብ የመረጠው መናቅ አይቻልም።
ችግር የለውም።
ስለዚህ ማንም ሆነ ማንም ተወዳድሮ ሀሳቡን ሸጦ ገዢ ካገኘ why not? ያን እናደርጋለን። ችግር የለም። ስለመጣ ከልብ አመሰግናለሁ ማሜ።
እሺ፣ አመሰግናለሁ። Thank you።
እሺ ወንድሜ። Okay፣ የክብራትና ክብራን እዚህ የምትወዷቸው።